ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐምሌ 17 ቀን 2016 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በጎፋ ዞን በደረሰ የመሬት ናዳ አደጋ ሕይወታቸው ያለፉ ሰዎች ቁጥር 260 መድረሱን የዞኑ ኃላፊዎች ለአሻም ተናገሩ። የኦሮሚያ ክልል ባለፉት 6 ሳምንታት ውስጥ ብቻ በወባ በሽታ 13 ሰዎች መሞታቸውን ለአሻም አረጋገጠ። በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የሚገኙ የጤና ባለሙያዎች ለፋኖ ኃይሎች ሕክምና ትሰጣላችሁ በሚል የትርፍ ሰዓት ክፍያ እንዳልተከፈላቸው ለአሻም ተናገሩ። ከመኖሪያ ቤት አጥር ግቢ ውጪ ቢያንስ እስከ 5 ሜትር ድረስ ያላጸዳ ግለሰብ 20 ሺህ ብር እንደሚቀጣ የከተማ አስተዳደሩ ደንብ ማስከበር ባለስልጣን አስታወቀ። እስራኤልና አጋሯ አሜሪካ ውድቅ ቢያደርጉትም የፍልስጤም ዋነኛ ተቀናቃኝ ድርጅቶች ሐማስና ፋታህ በቻይና አደራዳሪነት የብሔራዊ አንድነት ስምምነት ተፈራረሙ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ዜናዎቹ እናልፋለን። በጎፋ ዞን በደረሰ የመሬት ናዳ አደጋ ሕይወታቸውን ያጡ ሰዎች ቁጥር 260 መድረሱን የዞኑ ኃላፊዎች ለአሻም ተናገሩ። አደጋውን ተከትሎ አስቸኳይና ተመጣጣኝ ድጋፍ በአስቸኳይ ወደ ቦታው እንዲደርስ ኢሰመኮ ዛሬ ባወጣው መግለጫ ጥሪ አቅርቧል። በሌላ በኩል አደጋውን የዓለም አቀፍ የዜና አውታሮች ሰፊ ሽፋን ሰጥተውታል። ህሊና ተክሌ።
ሐምሌ 15 ቀን 2016 ዓ.ም የጣለው ከባድ ዝናብን ተከትሎ በተፈጠረው የመሬት ናዳ አደጋ የደረሰባቸውና ሕይወታቸውን ያለፉ ሰዎች ለመፈለግ በቦታው የተሰበሰቡ ቁጥራቸው ከ300 በላይ የሆኑ ሰዎች ላይ በድጋሚ ናዳው እንደተደረመሰባቸው አሻም መዘገቡ አይዘነጋም። በዚህ በደቡብ ኢትዮጵያ ክልል በጎፋ ዞን ጎፋ ገዜ ወረዳ ላይ በተከሰተው አደጋ እስከ ትላንት ምሽት ድረስ 229 ሰዎች ሕይወታቸው አልፎ አስክሬናቸው ከናዳ ውስጥ መውጣቱን ዞኑ ይፋ አድርጓል። አሻም ይህን ዘገባ እስካጠናከረችበት ሐምሌ 17 ቀን 2016 ዓ.ም ከቀኑ 7 ሰዓት ተኩል ድረስ የሟቾች ቁጥር 260 መድረሱን የውስጥ ምንጮች አረጋግጠውላታል። በቦታው ስላለው አጠቃላይ ሁኔታ በዛሬው ዕለት አሻም ለማጣራት ባደረገችው ጥረት በአደጋው ሕይወታቸው ስላለፈ ሰዎች መረጃዎች እንዳይወጡ መከልከሉን በዞኑ የሚገኙና ስማቸው እንዲጠቀስ ያልፈቀዱ ምንጮች ተናግረዋል። ከዚህ ጋር በተያያዘ የጎፋ ዞን ከክልሉ የደቡብ ኢትዮጵያ ክልል የበላይ አመራሮች ጋር ዛሬ ጠዋት ውይይት ማካሄዱን የዞኑ ኮሚኒኬሽን አገልግሎት በይፋዊ ትስስር ገጹ ላይ አጋርቷል። በተካሄደው ውይይትም መረጃዎች ከአንድ ቋት እንዲወጡ በሚል ምክንያት መረጃዎች እንደ ትናንትናው ዕለት ለመገናኛ ብዙኃን ክፍት እንዳይሆኑ ተደርጓል። ይሁንና ይህ አካል በግልጽ ማን እንደሆነ አልታወቀም። ታማኝ የውስጥ ምንጮች ለአሻም ባጋሩት መረጃ የአስክሬን ፍለጋ ሂደቱ እስካሁን ድረስ በሰው ኃይል እየተደረገ መሆኑን ጠቅሰው አሻም ይህን መረጃ እስካጠናቀረችበት ጊዜ ድረስ ምንም አይነት አጋዦች ማሽኖች በቦታው አለመግባታቸውን ተናግረዋል። አደጋውን ተከትሎ ትናንት ምሽት ከጠቅላይ ሚኒስትር አብይ አህመድ በኩል በተላለፈው የሀዘን መግለጫ አደጋውን ተከትሎ የፌዴራል አደጋ መከላከል ግብረ ኃይል በቦታው ተሰማርቶ የአደጋውን ጉዳት ለመቀነስ ርብርብ በማድረግ ላይ ነው ሲሉ ገልጸው ነበር። ምንም እንኳን ጠቅላይ ሚኒስትሩ ይህን ቢሉም በአደጋው በደረሰበት ቦታ ላይ አሻም ይህን ዘገባ እስካጠናቀረችበት ጊዜ ድረስ ምንም አይነት ግብረ ኃይል ከፌዴራል መንግስት በኩል አለመድረሱን ስማቸው እንዲጠቀስ ያልፈቀዱ የዞኑ አመራር ለአሻም አረጋግጠውላታል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አደጋው ያስከተለውን ሞትና ጉዳት የሚመጣጠን የምግብና መሰረታዊ የሰብአዊ ድጋፍ በተቀናጀና በአፋጣኝ ሊቀርብ ይገባል ሲል ዛሬ ባወጣው መግለጫ አሳስቧል። በገዜ ጎፋ ወረዳ በኬቾ ሻቻ ጎዝዲ ቀበሌ የደረሰው የመሬት መናድ አደጋ የበርካቶችን ሕይወት መንጠቁን በመኖሪያቸውና መተዳደሪያዎቻቸውም ላይ ጉዳት ማድረሱን ኢሰመኮ በመግለጫው አመላክቷል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መለሰ የደረሰውን ከፍተኛ ጉዳት አሳሳቢነት በማስታወስ በተፈጥሮ አደጋ ወቅት በተለይም ሴቶች፣ በህጻናት፣ በአረጋውያንና በአካል ጉዳተኞች ላይ የሚደርሰው ጉዳት የበለጠ ሊሆን እንደሚችል ከግንዛቤ ውስጥ እንዲገባ፣ በዚሁም ክስተት ሳቢያ ከመኖሪያቸው ተፈናቅለው በጊዜያዊ መጠለያ የተጠለሉ ሰዎች አፋጣኝ ድጋፍ እንዲደረግላቸው ጥሪ ማቅረባቸውን መግለጫው ያስረዳል። ከዚህ ጋር በተያያዘ የደቡብ ሬዲዮና ቴሌቪዥን ጣቢያ በትላንትናው ዕለት አደጋው በደረሰበት ስፍራ ተገኝቶ በሰራው ዘገባ ከጣቢያው ጋር ቆይታ ያደረጉት የገዜ ጎፋ ወረዳ ዋና አስተዳዳሪ ምስክር ምትኩ በስፍራው ከ13,000 በላይ ነዋሪዎች በስጋት ቀጠና ላይ መሆናቸውን ጠቅሰዋል።
ቢያንስ ከ13,000 ህዝብ በላይ ነው በሁለቱም ቀበሌ የተጎዳበት አግባብ ስላለ ቀጣይ የስጋት ቀጠና ነው ሁለቱም ቀበሌያት።
በሌላ በኩል የአዲስ አበባ ከተማ የፖለቲካ ፓርቲዎች የጋራ ምክር ቤት የሀዘን መግለጫ በዛሬው ዕለት አውጥቷል። ምክር ቤቱ ባወጣውና ለአሻም በላከላት መግለጫ አደጋው ከደረሰባቸው ወገኖች ጎን ነኝ ብሏል። በሌላ በኩል አደጋው የዓለም አቀፍ የዜና አውታሮች ሰፊ ሽፋን ሰጥተውታል። አብዛኞቹ የዜና አውታሮች በኢትዮጵያ ይህን ያህል ሰዎች ሕይወት የቀጠፈ አደጋ አለመኖሩን ክብረ ወሰን ሰበር መሆኑን አመላክተዋል። ሮይተርስ በኢትዮጵያ በደረሰው የመሬት ናዳ በርካቶች ማለፋቸውን ዘግቧል። ቢቢሲ 229 ሰዎች ሕይወታቸው በአደጋው ማጣታቸውን ጠቅሶ የጣቢያው የኢትዮጵያ ወኪል ሰፊ ትንታኔ በአደጋው ዙሪያ የሰጡበትን ዘገባ አጋርቷል። በተመሳሳይ የፈረንሳዩ አጃንስ ፍራንስ እንዲሁም አልጀዚራ ክስተቱን ሰፊ ሽፋን ከሰጡት ዓለም አቀፍ የዜና አውታሮች ተጠቃሾች ናቸው። በኢትዮጵያ የዩናይትድ ስቴትስ አሜሪካ አምባሳደር በአደጋው የተሰማውን ሀዘን ገልጿል። እንዲሁም የጎረቤት ሀገር ጅቡቲ ፕሬዝዳንት ኦማር ጊሌ በኢትዮጵያ በደረሰው አደጋ ተሰምቶኛል ያሉትን ሀዘን በኤክስ ገጻቸው አስፍረዋል።
በኦሮሚያ ክልል ባለፉት 6 ሳምንታት ውስጥ ብቻ በወባ በሽታ 13 ሰዎች መሞታቸውን ለአሻም አረጋገጠ። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ የወባ ስርጭት መጠን በከፍተኛ ሁኔታ እየጨመረና በወረርሽኙ የሚያዙ ሰዎች ቁጥር እያሻቀበ መሆኑን የአካባቢው የስራ ኃላፊዎች ለአሻም ተናግረዋል። ፍራኦል ኃይሉ።
በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ ያለው የወባ ስርጭት በከፍተኛ ሁኔታ እየጨመረና በወረርሽኙ የሚያዙ ሰዎች ቁጥር በከፍተኛ መጠን እየጨመረ መሆኑን የወረዳው ጤና ጽሕፈት ቤት ኃላፊ ጅሬኛ ፍቃዱ ለአሻም ገልጸዋል። ወረርሽኙ ከታየበት ሰኔ 6 ቀን 2016 ዓ.ም ጀምሮ በወረዳው ከ6000 በላይ ሰዎች ላይ መታየቱንም አክለዋል።
ያው መከላከል ላይ እየሰራን ነው፣ ግን case ኡ እየጨመረ ነው። የወባ ስርጭት በጣም እየጨመረ ነው። ህመምተኛም እየበዛ ነው። ህመምተኛ እስካሁን በወረዳ ደረጃ የተመዘገበ የታየው ከሰኔ 6 ጀምሮ ነው። ከዛ በኋላ አሁን በየቀኑ ሪፖርት እያደረግን ነው። ከዛ በኋላ ወደ 6000 አካባቢ የሚሆኑ ህመምተኞች በጤና ተቋም ታይተዋል።
ከሚመለከታቸው አካላት ጋር ስርጭቱን ለመግታት በጋራ እየሰሩ መሆኑና በዚህም የመድኃኒት አቅርቦት መጀመሪያ ካለው የተሻሻለ መሆኑን አንስተው ነገር ግን አሁን ላይ የኬሚካል ርጭትና የአጎበር ስርጭት ላይ እጥረቶች እንዳሉ ኃላፊው አልሸሸጉም። ኃላፊው አክለውም በዚህ ወረርሽኝ 13 የሚሆኑ ሰዎች መሞታቸውንም ለአሻም አረጋግጠዋል።
እና ከዛ በላይ ያሉትን ጋር ያው በተቀናጀ እየሰራን ነው። ግን አሁን የተቸገርነው በወባ spray malaria የእንትኖ chemical spray እንዲደረግ እየጠየቅን ነው፣ ግን አላገኘንም። የተሟላ አጎበርም አልተገኘም እና በዛ ምክንያት ያው ህብረተሰቡ እየተጎዳ ነው እና ወደ 13 እንትኖች የሞቱ ሰዎችም አሉ።
ሌላው አሻም ያነጋገረቻቸው በወረዳው በሚገኘው የአያና ጤና ጣቢያ ባለሙያ የሆኑት ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱ ግለሰብ በወረዳው ያለው የወባ ስርጭት በከፍተኛ ሁኔታ ከመጨመሩ የተነሳ የወባ በሽታ ነው ለማለት እንደሚቸገሩም ገልጸዋል። ከፍተኛ ቁጥር ያላቸው ሰዎች ወደ ጤና ጣቢያ እየመጡ መሆኑንም ለአሻም አስረድተዋል። የመድኃኒት ድጋፎች እየተደረጉ ቢሆንም በወረዳው ካለው የተለያየ አይነት የወባ ስርጭት ጋር ተያይዞ የአንዳንድ የወባ ዝርያ መድኃኒቶች እጥረት እንደሚታይም ተናግረዋል።
መጀመሪያ ጊዜ እንኳን ትንሽ ተቸግረን ነበር። አሁን ግን ይሻላል፣ ይሻላል፣ ከበፊቱ ይሻላል። ግን እየጠየቅን ነው፣ እየመጣልን ነው። እጥረትም አልፎ አልፎ ይገኛል። ግን የተለያየ መድኃኒቶች ይሰጣሉ። አይደለም ለወባ በሽታ ብዙ አይነት ዝርያ ስላለው protozoa፣ falciparum፣ vivax፣ ovale የሚባሉ አሉ። ግን የእኛ ጋር vivax እና ovale plasmodium ነው የሚበልጡ። ይበልጥ መድኃኒታቸው ደግሞ ተመጣጣኝ በየጊዜው ላይገኝ ይችላል። በሽተኛው የበዛም ስለሆነ ነው እንጂ መድኃኒት ችግርም አልፎ አልፎ
የኦሮሚያ ክልል የጤና ቢሮ ምክትል ኃላፊ ዶክተር ተስፋዬ ከበደ በምስራቅ ወለጋ ያለውን ጨምሮ በአጠቃላይ በክልሉ ላይ ያለውን ከፍተኛ የሆነ የወባ ወረርሽኝ ለመከላከል የኬሚካል ርጭትና የአጎበር ስርጭት እየተደረገ መሆኑን ለአሻም ነግረዋታል። ወረርሽኙን ለመከላከል የጤና ሚኒስቴርን ጨምሮ ከሌሎች አጋር አካላት ጋር የመከላከል ስራዎች ቢሰሩም እያንዳንዱ ዜጋ ጋር ለማድረስ ክፍተት እንዳለ አስገንዝበዋል።
አንድ ሰው ሌላ ሰው እንዳይተላለፍ ያደርጋል። ሁለተኛ ደግሞ ታማሚው እንዳይጎዳ እንዳይሞትብን ስለሚረዳ ሕክምናው መስጠት ነው። ሕክምና ጋር የተገናኘ ብዙ ስራ የሚሰራ የመድኃኒት አቅርቦት ነው። የመድኃኒት አቅርቦት በስፋት ሰራበት ጊዜ ቢኖር specially ባለፈው አንድ ወር ከዚህም በፊትም አንድ አመት ሙሉውን በቅንጅት ሲሰራ ነበረ። የጤና ሚኒስቴር መድኃኒት አቅርቦት አገልግሎት ድርጅት EPSS የምንለው ጋር ሆኖ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት data ውን በሚያቀርቡ ሁሉም በአንድነት በቅንጅት ሲሰራ ነበረ እና አቅርቦቱ በአሁኑ ጊዜ በሞላ ጎደል ለላቦራቶሪ የሚያስፈልግ፣ ለሕክምና የሚያስፈልግ፣ ለመከላከል የሚያስፈልግ በበቂ ሁኔታ እየቀረበ ነው ያለው።
በክልሉ ወረርሽኙ የተከሰተባቸው ቦታዎችና የህብረተሰብ ክፍሎችን በመለየት የሕክምናና የመከላከል ስራዎች በተቀናጀ መልኩ ለማካሄድ በተለያዩ የክልሉ ክፍሎች የቅኝት ስራ እየተሰራ መሆኑንም ለአሻም ተናግረዋል።
የቅኝት ስራ የሚባለው ነው። የቅኝት ስራ ቅኝቱ ብቻ ሳይሆን የትኛው ህብረተሰብ ነው የተጎዳ፣ ለምንድን ነው የተጎዳ፣ የትኛው እድሜ ክልል ያሉ ሰዎች ናቸው የተጎዱት፣ በምን ምክንያት ነው እየተሰጠ ያለውም የመከላከል ስራ የማከም ስራው ምን ላይ ደርሷል የሚለው ሁሉም detail ሁሉም data የምናገኘው በቅኝት ስለሆነ የቅኝት ስራዎቹ በደንብ እየተሰራና ከዚህ ጋር
ኃላፊው አክለውም በወባ በሽታ የተያዙ ሰዎች በተደጋጋሚ የሚያዙበት ሁኔታ ስላለ በቁጥር ደረጃ ይህን ያህል ሰው ተይዟል፣ ይህን ያህል ሰው ደግሞ ህይወቱ አልፏል ለማለት ባይቻልም በክልሉ ላይ ያለው የወባ ወረርሽኝን ለመቀነስና የሞት መጠኑን ዜሮ ለማድረስ እየተሰራ መሆኑን ግን ለአሻም ነግረዋታል።
በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የሚገኙ የጤና ባለሙያዎች ለፋኖ ኃይሎች ሕክምና ትሰጣላችሁ በሚል የትርፍ ሰዓት ክፍያ እንዳልተከፈላቸው ለአሻም ተናገሩ። የወረዳው የጤና ጽሕፈት ቤት ምክትል ኃላፊ ክፍያው አለመፈጸሙን አምነዋል። ይህ ክፍያ ጥያቄ ማባሪያቶ በወላይታ ሶዶ የሚገኙ መምህራን ደሞዝ እንዳልተከፈላቸው ተናግረዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ደሞዝ መክፈል የእኔ ስራ አይደለም ሲሉ ተደምጠዋል። ሚስጥረ ስላሴ ታምራት።
በኢትዮጵያ የተለያዩ ክፍሎች የሚገኙ የመንግስት ሰራተኞች ደሞዝ እንዲሁም የትርፍ ሰዓት ክፍያዎች ለረጅም ወራት እየተከፈላቸው እንዳልሆነ በመግለጽ ለአሻም በተደጋጋሚ ቅሬታቸውን አቅርበዋል። አሻምም ሰፊ ሽፋን መስጠቷ ይታወሳል። በአማራ ክልል ምስራቅ ጎጃም ዞን ስናን ወረዳ የሚገኙና በአምስት የተለያዩ ጤና ጣቢያዎች የሚሰሩ የጤና ባለሙያዎች የ5 ወር የትርፍ ሰዓት ክፍያ እንዳልተከፈላቸው ለአሻም ነግረዋታል። ለደህንነታቸው ሲባል ስማቸው እንዳይጠቀስና ድምጻቸው እንዲቀየር የጠየቁ የጤና ባለሙያ አቤቱታቸውን ለሚመለከተው የመንግስት አካል ባቀረቡ ጊዜም በተጠቀሱት ወራት በአካባቢው የነበረው ፋኖ ነው፣ ፋኖ ክፍያችሁን ይክፈላችሁ የሚል ምላሽ እንደተሰጣቸው ተናግረዋል።
ስናን ወረዳ ነው እንግዲህ በስናን ወረዳ አምስት ጤና ጣቢያዎች ይገኛሉ። ከአምስቱም ጤና ጣቢያዎች የጥረኝነት አበል ወይም ቢጫ አዳሪ የሚባለው ማለት የ5 ወር አልተከፈልንም። ከጥቅምት ጀምሮ እስከ የካቲት ያለው ማለት ነው። ከጥቅምት ጀምሮ እስከ የካቲት ያለው አልተከፈለንም እና የዛኛው ቅሬታ ነው የነበረ። ጠይቀን ነበረ። እዚህ ሄደን እዛ ወረዳው አስተዳዳሪው ጠይቀነው ነበረ እና ያለ የሰጠን ምላሽ በዛን time በዛ በነበረበት እኛ ያልነበርንበትን ሰዓት አንከፍልም ነው ያለ። ለምሳሌ በእነሱ ከጥቅምት ጀምሮ እስከ የካቲት ፋኖ ነው የነበረው ወረዳው ላይ እና መንግስት የለም በዚያ ሰዓት እነሱ የነበሩት እነሱ ይክፈሏት የሚል ምላሽ ነው የሰጡት።
አሻም ጉዳዩን ለማጣራት ወደ ስናን ወረዳ የጤና ጽሕፈት ቤት የስልክ ጥሪ ብታደርግም ጉዳዩን ከሰሙ በኋላ ስልካቸውን ከአገልግሎት መስጫ ክልል ውጪ በማድረጋቸው ምላሻቸው በዘገባው ሊካተት አልቻለም። ጽሕፈት ቤቱ ምላሽ በሰጠበት አፍታ አሻም ታስተናግዳለች። በተመሳሳይ በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የሚገኙ የጤና ባለሙያዎች የ9 ወር የትርፍ ሰዓት ክፍያ እንዳልተከፈላቸው ለአሻም ነግረዋታል። ለፋኖ የሕክምና አገልግሎት ትሰጣላችሁ በሚልም እስካሁን ድረስ ክፍያቸው እንዳልተከፈላቸው ባለሙያዎቹ ገልጸዋል።
የጤና ባለሙያዎች የትርፍ ሰዓት ክፍያና እድገትን በተመለከተ ምንም የተሰራ ጉዳይ የለም። የ9 ወር ክፍያ አልተከፈለንም። የወረዳ አስተዳደራችን ነው በዋናነት አይከፈልም የሚል። ያው አሁን ላይ አማራ ክልል ያለውን ግጭት ታውቂያለሽ። በፋኖና በመንግስት ታጣቂ ኃይሎች ምክንያት ግጭት ስላለ አሁን እዚህ እኛ ጋር የፋኖ ኃይል ነው ያለ እኛ ጋር እና እኛ ካልገባን አንከፍላቸውም። እናንተም እንዲያውም ጭራሽ ለአንድያው ከአላማ ሁሉ ወጥቶ የፋኖ ተባባሪ ናቸው፣ ፋኖ ነው የምታክሙ ምናምን የሚል አይነት ተልካሻ ምክንያቶች ስላሉ እዚህ ፋኖ ሳይሆን እያገለገልን ያለን እናት ነው እያዋለርን ያለ፣ ህጻናት ነው እያገለገልን ያለ። እዚህ ቦታችን ደግሞ ትንሽ የወባ ወረርሽኝ በረሃማ ቦታ ስለሆነ ወረርሽኝ ያለበት ወባ ሕክምና ነው በብዛት እየሰራን ያለ። ግን ባልሆነ ተልካሻ ምክንያት የወረዳ አስተዳደራችን አልከፍልም በሚል በጀቱ ሁሉ እያለ በጀቱ ተይዞ ተቀምጦ የ3 ወር ብቻ እንደተከፈለን የ2016 በጀት ዓመት አጠቃላይ ክፍያ አልተከፈለንም።
አሻም ይህንን የባለሙያዎቹን ቅሬታ በተመለከተ የወረዳውን የጤና ጽሕፈት ቤት ምክትል ኃላፊ የሆኑትን ብርሃኑ አለማየሁ አነጋግራቸዋለች። ምክትል ኃላፊው በእርግጥም ለጤና ባለሙያዎቹ የ8 ወር የትርፍ ሰዓት ክፍያ ያልተከፈላቸው መሆኑን አምነዋል። ለዚህም ምክንያቱ የበጀት እጥረት ነው ይላሉ። እስከ መቼ ድረስ ሊከፈላቸው ይችላል ለሚለው የአሻም ጥያቄም በአዲሱ በጀት ዓመት ያሉት ነባራዊ ሁኔታዎች ታይተው ይከፈላቸዋል የሚል እምነት እንዳላቸው በማንሳት ምላሽ ያሉትን ሰጥተዋል። ምንም እንኳን ምክትል ኃላፊው የበጀት እጥረት መሆኑን ይግለጹ እንጂ የጤና ባለሙያዎቹ ለፋኖ ኃይሎች ሕክምና በመስጠታቸው ክፍያው እንዳልተፈጸመላቸው በመጥቀስ ከአሻም በኩል ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል።
አንድ 8 ወር አካባቢ ያልተከፈላለ እርግጥ ነው። ነገር ግን ያለው ከበጀት እጥረት ስለገጠመ ነው። ያው እሱን ደግሞ ለመፍታት ከወረዳ አስተዳደሩ ጋር እየተነጋገርን ነው። ስለዚህ በጀት ስላልተሰበሰበ ነው። ከዛ ጋር ተያይዞ ትንሽ የበጀት deficit ስላለን እየተነጋገርን ነው። ደግሞ ያው ወቅታዊ ችግሩ የፈጠረው ስለሆነ እሱን ያለውን ነገር እንትን ብለን ታላቸዋል የሚል እየተነጋገርን ነው። ያው እንግዲህ አዲስ በጀት አመት ስለሆነ እሱ በጀት declared እንዳደረገ ቀጣይ ያለው ነገር ነባራዊ ሁኔታዎች የሚስተካከሉ ከሆነ ያኔ።
በሌላ በኩል በወላይታ ዞን ዳሞት ጋሌ ወረዳ ያሉ የመንግስት መምህራን ደሞዝ እንዳልተከፈላቸውና ቅሬታቸውን ይመለከታቸዋል ለተባሉ የመንግስት አካላት በቃልም ሆነ በጽሁፍ ማቅረባቸውን ለአሻም አስረድተዋታል። ይሁን እንጂ ምንም አይነት ምላሽ እንዳላገኙ የገለጹት መምህሩ በወረዳው ለመምህራን ብቻ ሳይሆን ለአጠቃላይ የመንግስት ሰራተኞች ደሞዝ እንዳልተከፈላቸው አመልክተዋል። ከኑሮ ውድነቱ ጋር ተዳምሮ እጅግ ከባድ ሁኔታ ውስጥ እንደሚገኙም ተናግረዋል።
በወላይታ ዞን በዳሞት ጋሌ ወረዳ ያው still ነው። አሁን ከዚህ ሰዓት እኛ የመሄጃ አጥተን ነው። በጣም የተቸገረን ነው። ደሞዝ የሚባል ነገር የለም፣ አልተከፈለም። ቅሬታ በጽሁፍም በአካልም ቀርበን ጠይቀናቸው ምላሽ የላቸው። አጠቃላይ አልተከፈለም። አጠቃላይ አይ ሁሉም ሴክተር አልተከፈለም። በእኛ according to በእኛ አሁን በእኛ ሴክተር በእኛ በዳሞት ጋሌ ወረዳ ውስጥ ለማንኛውም አልተከፈለም። ኑሮ ውድነቱ ምኑ ምኑ በዛ ላይ summer ትምህርት ገብተን summer ትምህርት ያው መኪና ትራንስፖርቱ ወይ ባጃጁ ወይ ምኑ ምኑ በቃ መንቀሳቀሻ አጥተን እውነት አሁን እኔ በዚህም ሰዓት እኔ summer ተማሪ ነበርኩ። በኪሴ ላይ ምንም አይነት ነገር የለም። ያለንበት ሁኔታ በጣም እጅግ በጣም አስቸጋሪ ነው። እውነት እንደዚህ የሚባል ነገር አይደለም። አሁን ያለው ሁኔታዎች ከባድ ናቸው።
አሻም የወረዳውን አስተዳደር እንዲሁም የትምህርት ጽሕፈት ቤት ለማነጋገር ያደረገችው ተደጋጋሚ የስልክ ጥሪ ሙከራ ስልካቸው ባለመስራቱ ምክንያት ምላሻቸውን ማካተት አልተቻለም። ይህ የደሞዝ ጥያቄ ጠቅላይ ሚኒስትሩ ጽሕፈት ቤትም ደርሷል። ጠቅላይ ሚኒስትሩም ከፖለቲካ ፓርቲ ተወካዮች ባደረጉትና ለመንግስት ቅርበት ባላቸው መገናኛ ብዙኃን በተሰራጨው በሁለት ክፍል በተጠናቀረው ውይይት ላይ ይኸው ጥያቄ ተነስቶላቸው ማብራሪያ ሰጥተውበታል። አብይ በዚሁ ማብራሪያቸው ደሞዝ መክፈል የእኔ ስራ አይደለም ሲሉም ተደምጠዋል።
ፓርላማ ላይ ደሞዝ መክፈል የማይችሉ ክልሎች አሉ የሚል ጥያቄ ተነሳ። ይሄ የእኔ ስራ አይደለም። አንድ ክልል የራሱን ገቢ አሻሽሎ በህገ መንግስቱ መሰረት በፌዴሬሽን ቀመር የሚያገኘውን ሀብት ወስዶ ልማት ማምጣት የሱ ስራ ነው። ግን አሁን ወረዳ እንሁን ዞን እንሁን ካልን በኋላ ለሆኑ ሰዎች ስራ ምንፈጥር ከሆነ ችግር አለበት።
የአማራ ክልል መንግስት የፋኖ ኃይሎች ትግላችንን እያደናቀፉ ነው ያሏቸውን 13 ሰዎችን አግተዋል ሲል ወነጀለም። በአማራ ክልል ከሰሜን ጎጃም ዞን ደቡብ ሜጫ ወረዳ በፋኖ ኃይሎች በአራት ሰዎች ላይ ተፈጽሟል የተባለውን ግድያና በ13 ሰዎች ላይ የተፈጸመውን እገታ በተመለከተ አሻም በገለልተኛ ለማጣራት ያደረገችው ሙከራ አልተሳካም። ተጨማሪ አለን።
በአማራ ክልል ሰሜን ጎጃም ዞን ደቡብ ሜጫ ወረዳ አስተዳደር የተፈጸመውን ግድያና እገታ አስመልክቶ ለአሻም መረጃዎችን ያጋሯት የሰሜን ጎጃም ዞን አስተዳዳሪ አሰፋ ጥላሁን በጉዳዩ ላይ አደረግነው ባሉት ማጣራት አምረፍ ሲሉ ለጠሩትና በጎጂ ልማዳዊ ድርጊት ላይ በሚሰራ ፕሮጀክት ስብሰባ ተጠርተው 17 ሰዎች ከደቡብ ሜጫ ወደ ባህር ዳር አቅንተው እንደነበርና ስብሰባውን አጠናቀው ጥቃቱ የተፈጸመባቸው ደቡብ ሜጫ ከተመለሱ በኋላ መሆኑን ተናግረዋል።
በ12 ስብሰባ ውለው በ13 ወደ ከተማቸው ወይም ወደ ወረዳቸው ተመልሰዋል። በ13 ከተመለሱ በኋላ እነዚህ ሰዎች በዛ አካባቢ በሚንቀሳቀሰው የፋኖ ኃይል ተይዘናል ነው እያሉ መረጃ እየሰጡን የነበረው። ለስብሰባ የመጡት 17 ሰዎች ናቸው። ከ17ቱ መካከል ትናንት የተገደሉት አራቱ ናቸው። 13ቱ እስከ ማምሻ ድረስ እስር ቤት እንዳሉ ነበረ መረጃ ይደርሰን የነበረው።
መረጃውን ያገኘሁት ወረዳውን እንዲያስተዳድሩ ከተሰየሙና በሌላ ቦታ ከሚገኙ የወረዳው ኃላፊዎች ነው፣ በቀጥታ ከተጎጂዎች አይደለም ያለው ዞኑ፣ በዚህም ከተጎጂዎች መረጃ እየደረሰው እንደነበርና ጥቃቱ የፈጸመው አካል በምክንያት ያነሳውን አስረድተዋል።
ዋና የተያዙበት ምክንያት ደግሞ እነሱ እንደገለጹት የሰላም ካውንስል ሁናችሁ በወረዳ ደረጃ የሰላም ካውንስል አባል ሁናችሁ ተመርጣችኋል፣ የእኛን ትግል ልታቀዘቅዙ ነው፣ ትክክል አይደላችሁም በሚል ነው የተያዝነው የሚል መረጃ እየሰጡን ነበረ።
ሰዎቹ ከአማራ ክልል ሰላም ካውንስል ጋር ግንኙነት የላቸውም ያሉት አሰፋ ጥላሁን በእርግጥ በክልሉ ላይ የሰላም ካውንስል መቋቋሙንና አባላት ተመርጦ እንቅስቃሴ መጀመሩን ይህም በዞንና በወረዳም ጭምር ተግባራዊ መደረጉን ጠቅሰው ሆኖም የደቡብ ሜጫ ላይ አባል አለመመረጡንና ይህም ያልሆነበትን ምክንያት አብራርተዋል።
የደቡብ ሜጫን በተመለከተ ግን በፋኖ ቁጥጥር ስር ያለ ወረዳ በመሆኑ ምክንያት ህዝብም አላወያየንም። እንደገና የሰላም ካውንስልም አላስመረጥም።
የሰላም ካውንስሉም ቢሆን ችግሩን በዘላቂነት ለመፍታትና ለመንግስትም ሆነ ለታጣቂ ኃይሎች ሳይወግን የክልሉን ህዝብ ከዚህ ችግር ለመቅረፍ ያለመ ነበር ያሉት አስተዳዳሪው አሁንም ቢሆን እርምጃውን በማየት ካውንስሉ አይቋረጥም ሲሉ ድርጊቱን አውግዘው ጥቃቱ ተፈጽሟል የተባለበትን ምክንያት ለማጣራት በተደረገው ሙከራ እስከ ዛሬ ረቡዕ እኩለ ቀን ድረስ ያልተለቀቁ ሰዎች መኖራቸውን አመልክተዋል። ኃላፊው አክለውም በማህበራዊ መገናኛ ዘዴዎች ሲዘዋወር የነበረው ተንቀሳቃሽ ምስል የተጎጂዎች ስለመሆኑ ተናግረዋል። አሻም በክልሉ ሰሜን ጎጃም ዞን ደቡብ ሜጫ ወረዳ በፋኖ ታጣቂ ኃይሎች ተፈጽሟል የተባለውን የአራት ሰዎች ግድያና የ13 ሰዎች እገታን አስመልክቶ ከገለልተኛ አካል ለማጣራት ያደረገችው ሙከራ ለጊዜው አልተሳካም። ጠቅላይ ሚኒስትር አብይ አህመድ ህወሓት በ3 ሳምንት ጊዜ ውስጥ ህጋዊ ሆኖ ካልተመዘገበ ለዳግም ጦርነት እንጋለጣለን ሲሉ አስጠነቀቁም። አሻም የጠቅላይ ሚኒስተሩን ማስጠንቀቂያ መነሻ በማድረግ ህወሓትን ለማነጋገር ሞክራለች። ኢየሩሳሌም አለሙ።
ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከተቃዋሚ የፖለቲካ ፓርቲ አመራሮች ጋር በተለያዩ ርዕሰ ጉዳዮች ጥያቄዎች ተነስተውላቸው ምላሽና ማብራሪያቸውን መስጠታቸውን ለመንግስት ቅርበት ያላቸው መገናኛ ብዙኃን ዘግበዋል። በዚሁ የውይይት መድረክ ላይ ጠቅላይ ሚኒስትር አብይ አህመድ ለህዝባዊ ወያኔ ሓርነት ትግራይ ህወሓት የህጋዊነት ሰውነትና የምዝገባ ሂደት ጊዜ ወስደው አብራርተዋል። በማብራሪያቸውም ህወሓት ከዚህ ቀደም ምርጫ ቦርድ ምርጫ አራዝሜያለሁ ሲል አብዛኞቻችን ብንስማማም ይህ ፓርቲ ግን በማፈንገጡ በቁጥር ያልገለጹት የሰዎች ህይወትና የሀብት ውድመት መከሰቱን አስታውሰዋል። ያለፈው ቀውስና ኪሳራ ሳይጠና ሌላ ቀውስ ለማምጣት መሞከር ተገቢነት የለውም ሲሉም አሳስበዋል። በመጪዎቹ ሳምንታት ውስጥም ህወሓት ወደ ህጋዊ ምዝገባ እንዲገባ ጥሪ አቅርበዋል።
TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው።
ወደ ህጋዊ ምዝገባ መምጣት ለፓርቲውም ሆነ ለትግራይ ህዝብ ይጠቅማል፣ አለፍ ሲልም ለሁላችንም ጥሩ እድል ይዞ ይመጣል የሚሉት ጠቅላይ ሚኒስትሩ ይህ ካልሆነ ግን ጥፋት ይዞ ይመጣል ሲሉ በጠንካራ ቃላት አስጠንቅቀዋል።
ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። ከህግ መንገድ ውጭ ያለው ከጸብ፣ ከጭቅጭቅ፣ ከግድያ፣ ከጥፋት ውጭ ጥቅም የለውም።
ጠቅላይ ሚኒስትር አብይ አህመድ የፕሪቶሪያው የሰላም ስምምነት አንቀጾች 99% በመፈጸም ስኬታማ ነን ሲሉም ተደምጠዋል። በዚህም የስኬቱ አንዱ ማሳያ አድርገው ያቀረቡት የፈረሰ መንግስት የነበረውን የትግራይ ክልል የመንግስት መዋቅር ፈጥረንለታል፣ ይህም ትልቅ እድል ነው ብለዋል። ሌላው ጠቅላይ ሚኒስትሩ የትግራይ ሕዝብ በጦርነቱ ወቅት የከፋ ችግር ውስጥ ገብቶ መቆየቱን ምስክርነት በመስጠት ከጦርነቱ በኋላ ስለተመለሱ የመሰረተ ልማት ዝርጋታዎች አንስተው አብራርተዋል። ከዚህ በተጨማሪም የትግራይ ሕዝብ ወደ ነበረበት ማህበራዊና ኢኮኖሚያዊ እረፍት እንዲመለስ ሁሉም ይተባበር ሲሉ ጥሪ አቅርበዋል።
ከስምምነቱ አንጻር almost 99% ተሳክቶልናል። Basic service የሚሰጥ መንግስት አልነበረም፣ ፈርሷል። መንግስት አደራጅተናል። መልስ ነው ይሄ። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መመለስ ትልቅ ድል ነው እና ሁሉ ተባብሮ ለትግራይ ጥቅም ሲል ቢተባበር የተሻለ ስራ ሊሰራ እንደሚችል ተስፋ አደርጋለሁ።
አሻም የህወሓት የህዝብ ግንኙነት ኃላፊ አማኑኤል አሰፋን በጠቅላይ ሚኒስትሩ ማስጠንቀቂያ ዙሪያ ለማነጋገር ያደረገችው ጥረት ለጊዜው አልተሳካም። ኃላፊው ምላሻቸውን በሰጡበት አፍታ አሻም ታስተናግዳለች።
ከመኖሪያ ቤት አጥር ግቢ ውጪ ቢያንስ እስከ 5 ሜትር ድረስ ያላጸዳ ግለሰብ 20 ሺህ ብር እንደሚቀጣ የከተማ አስተዳደሩ ደንብ ማስከበር ባለስልጣን አስታወቀ። መሰረት ነቃ የባለስልጣኑን መግለጫ ተከታትሎታል።
በከተማ አስተዳደሩ የደንብ ማስከበር ባለስልጣንና የከተማ አስተዳደሩ የጽዳት አስተዳደር ኤጀንሲ በጋራ በመሆን በዛሬው ዕለት በሰጡት ጋዜጣዊ መግለጫ ከእግረኛ መተላለፊያ ወይም ኮሪደር ልማቱ ጋር በተያያዘ ስለ ቅጣት አፈጻጸም የተደነገገውን ደንብ ይፋ አድርገዋል። ተቋማቱ ይፋ ያደረጉት የቅጣት አፈጻጸም ደንብ ተሻሽሎ የቀረበ ሲሆን ደንብ ቁጥር 167/2016 የሚል መጠሪያ እንደተሰጠው የከተማ አስተዳደሩ ደንብ ማስከበር ባለስልጣን በግልጽ አስቀምጧል። ደንቡን ማሻሻልና ዳግም መመልከት ያስፈለገበት አብይ ምክንያት ከተማዋ በፍጥነት እያደገች መምጣቷን ተከትሎ በርካታ የደንብ መተላለፎችን ለመከላከል ብሎም የሕግ የበላይነትን ለማረጋገጥ በማሰብ ስለመሆኑም ተመላክቷል። ደንቡ በርካታ የቅጣት አፈጻጸሞችንና አይነቶችን በግልጽ ያስቀመጠ ሲሆን ከመካከላቸውም ከመጸዳጃ ቤት ውጭ የትኛውም አካባቢ ላይ የተጸዳዳ ግለሰብ ከጽዳት ጀምሮ እስከ 2000 ብር ያላነሰ ገንዘብ የሚያስቀጣ ስለመሆኑ በግልጽ ተቀምጧል። በተመሳሳይ መልኩ ግለሰቦች ከመኖሪያ ቤታቸው አጥር ውጭ ቢያንስ ከ5 ሜትር ድረስ ማንኛውንም አይነት የጽዳት ክንውን ካላከናወኑ ብሎም ቆሽሾ ከታየ ከ20 ሺህ ብር የሚልቅ የገንዘብ ቅጣት የሚያስቀጣ ሲሆን ከገንዘብ ቅጣቱን ባሻገር አካባቢውን እንዲያጸዱ የሚያስገድድ ስለመሆኑ የከተማ አስተዳደሩ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ አብራርቷል። ዋና ስራ አስኪያጁ በማከልም ማንኛውም ድርጅት ከቅጥሩ ውጪ እስከ 10 ሜትር ድረስ ያላጸዳ ብሎም በአረንጓዴ እንዲሸፈን ያላደረገ እንደሆነ 100 ሺህ ብር እንደሚቀጣ አስጠንቅቀዋል።
ከመኖሪያ ቤት አጥር ግቢ ውጪ እስከ 5 ሜትር ርቀት ማጽዳት አለበት። ያላጸዳ 20 ሺህ ብር ይቀጣል። ከድርጅት ተቋም አጥር ግቢ ውጪ እስከ 10 ሜትር ያለማጽዳት ወይም ደግሞ አረንጓዴ ያለማድረግ 100 ሺህ ብር ያስቀጣል። ወቅታዊና ልዩ ዝግጅት አከናውኖ በዓል ሲጠናቀቅ በዕለቱ ወዲያው ዝግጅቱ የተከናወነበትን አካባቢ ከቆሻሻ ያላጸዳ ግለሰብ 50 ሺህ ብር ይቀጣል።
በተመሳሳይ መልኩ ዓመታዊውም ይሁን ወርሃዊ ብሎም ሳምንታዊ የእምነት በዓላት ሲከናወኑ የበዓሉን መጠናቀቅ ተከትሎ የበዓሉ ባለቤት ወዲያውኑ አካባቢውን ካላጸዳ 20 ሺህ ብር እንደሚቀጣና አካባቢውን እንዲያጸዳ እንደሚደረግ አክለው ገልጠዋል። ለማህበረሰቡም ቢሆን የሚበጀው ጽዱ የሆነ አካባቢ መሆኑን ግልጽ ያደረጉት ደግሞ በከተማ አስተዳደሩ የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር እሸቱ ለማ ናቸው። ዋና ዳይሬክተሩ አክለው እንደሚሉት ማንኛውም ማህበረሰብ ጽዱና ውብ የሆነች ብሎም ለኑሮ የተመቸ ከተማ ውስጥ መኖር ይገባዋል። በመሆኑም ርዕሰ መዲናዋ እያንዳንዱ ወረዳ፣ ክፍለ ከተማ ሁሉም ጽዱ መሆን ይኖርበታል ብሏል። በሁሉም አካባቢ ውብ እንዲሆኑ፣ ጽዱ እንዲሆኑ የህግ አፈጻጸሞች አስፈላጊ መሆናቸውን ጠቅሰው ይኸው ደንብ ተፈጻሚ የሚሆን የተቀመጠውን ህግ ተላልፎ የተገኘው አካል ብቻ ላይ ነው ብለዋል። ደንቡ የረቀቀው ብሎም የጸደቀው በርካታ ተሞክሮችን በመቃኘት እንዲሁም ዳሰሳ ጥናት በማድረግ ስለመሆኑ የሚናገሩት ዳይሬክተሩ የቅጣት አፈጻጸሙም የጥፋት ደረጃውን ግምት ውስጥ ባስገባ መልኩ ነው ብለዋል።
በጣም hazardous waste የምንላቸው ከየጤና ጣቢያ የሚወጡ፣ ከኢንዱስትሪ የሚወጡ አካባቢዎች ላይ ቅጣቱ ከፍ ብለዋል ማለት ነው። እንደዚሁም ደግሞ ከቆሻሻ አይነት አኳያ ዝቅተኛ ጉዳት የሚያደርሱ ተግባራት በዛው ልክ ዝቅ ያሉበት ሁኔታዎች አሉ ማለት ነው። ሁለተኛ ታሳቢ ያደረገው የግለሰብና የድርጅትን አይታችሁ ከሆነ የግለሰቦች ዝቅ ያሉ ናቸው፣ የድርጅት ከሆነ ከፍ ያሉ ናቸው። በዛ ልክ የመጡ ናቸው። ሶስተኛው መነሻ ያደረገው ያ ጉዳት ሲደርስ ጉዳቱን ለማስተካከል ምን ያክል ወጪ ያስፈልጋል? ለምሳሌ dustbin እንውሰድ። Dustbin የሰረቀ፣ የነቀለ፣ የወሰደ 50,000 ይላል። ያ 50,000 ታሳቢ የተደረገው በአሁኑ ሰዓት አንድ dustbin ለማሰራት የምናወጨው ወጪ አጠቃላይ ያንን ያጠቃልላል ማለት ነው።
በጥቅሉ በደንብ ደረጃ የተቀመጡት ቅጣቶች ጥናትን መሰረት ከማድረጋቸውን ባሻገር በርካታ የውይይት ጊዜዎችን ፈጅተው ነው ብለዋል። በተለይ አቅም የሌላቸው ዜጋዎች መሰል የደንብ ጥሰቶችን አከናውነው ሲገኙ ግለሰቡ ያን የቅጣት አፈጻጸም የመፈጸም አቅም ከሌለው በተለያዩ የልማት ስራዎች ተሰማርቶ ለጥፋቱ እርማት እንዲወስድ እንደሚያደርጉ ገልጠዋል። በመጨረሻም ይኸው ደንብ ዝርዝር የሆነ መመሪያ ስለሚኖረው መመሪያውን ተከትሎ ተፈጻሚ እንደሚደረግም አክለው አመላክተዋል።
አብራችሁን ስላላችሁ በድጋሜ እናመሰግናለን። አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ ደርሰናል። ሳምሶን ገድሉ እየጠበቀን ነው። ወደዛው እናምራ።
አመሰግናለሁኝ አዲስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች የምናቀርብበት ሰዓት ላይ እንገኛለን። ቀዳሚ የምናደርገው ከብሔራዊ ባንክ ያገኘናቸውን የውጭ ሀገራት ገንዘቦች የምንዛሬ ተመን ይሆናል። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ47 ሳንቲም ሲገዙ በ58 ብር ከ62 ሳንቲም ሲሸጡ ውሏል። ፓውንድ ስተርሊንግ በ70 ብር ከ80 ሳንቲም ሲገዙ በ72 ብር ከ22 ሳንቲም ሲሸጡ ውሏል። ዩሮ በ62 ብር ከ42 ሳንቲም ሲገዙ በ63 ብር ከ67 ሳንቲም ሲሸጡ ውለዋል። የሳውዲ ሪያል በ13 ብር ከ86 ሳንቲም ሲገዛ በ14 ብር ከ23 ሳንቲም ተሽጧል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ16 ሳንቲም ሲገዛ በ14 ብር ከ44 ሳንቲም ሲሸጥ ውሏል። የቻይና ዩዋን በ7 ብር ከ14 ሳንቲም ሲገዛ በ7 ብር ከ29 ሳንቲም ሲሸጥ መዋሉን የብሔራዊ ባንክ መረጃ ያመለክታል። በዝርዝሩ ወደምንመለከተው የምጣኔ ሀብትና ቢዝነስ ጉዳያችን ስንሻገር የሆቴል የደረጃ አሰጣጥን ምዘና ጥንቃቄ እንደሚፈልግ የኢትዮጵያ ሆቴል ቱሪዝምና ማርኬት ማህበር ለአሻም ገለጸ። ቴዎድሮስ ፍቅሩ ፕሬዚዳንቱን አነጋግሯል፣ እንደሚከተለው ይቀርባል።
ከዚህ ቀደም በኢትዮጵያ ውስጥ ለሚገኙት ሆቴሎች የኮከብ ደረጃ ቢሰጥም ዳግም ጥናትና ምዘና በማድረግ አዲስ የኮከብ ደረጃ እንደሚሰጥ የቱሪዝም ሚኒስቴር መግለጹ ይታወሳል። ከዚህ በዋና ከተማዋ አዲስ አበባ ደረጃ ቀደም ሲል የተሰጡት ምዘናዎችና ደረጃዎች በኢትዮጵያ ውስጥ ያሉት ሆቴሎች የማያሟሉበት ሁኔታ መኖሩን የኢትዮጵያ ቱሪዝምና ማርኬት ማህበር ፕሬዝዳንት ጌታሁን አለሙ ለአሻም በማስታወስ ማብራሪያቸውን ይጀምራሉ።
ነገር ግን አምስት ሲሰጥ እንደ አንጻራዊ ነው እየሰጠ ያለው። አሁንም ልብ ማለት ያለባችሁ በሀገሪቱ ውስጥ የለም ብለው ከሚደመድም እነዚህ አንጻራዊ አሉ። አንጻራዊ ከሌሎች ሆቴሎች አንጻራዊ ስታያቸው አምስት ኮከብ እንደው ለመሆን የሚዳዳቸው አሉ ለማለት እንጂ ሙሉ ለሙሉ በሌላው ዓለም ላይ የምታዩትን የአምስት ኮከብ አገልግሎቶች እየሰጡ ነው ማለት ግን አይደለም። ይህ የሆነበት ምክንያት እንግዲህ ኮከብ መስጠት ቀላል ነገር ነው። በነገራችን ላይ ለእናንተ ማሳሰብ የምፈልገው ኮከብ መስጠት በጣም ተራና ቀላል ነገር ነው። ችግሩ ኮከቡ ማስቀጠሉ ላይ ነው። ለምሳሌ አራት ኮከብ ሰጥተው የአራት ኮከቡ facility ባያሟላ ማን ነው control የሚያደርገው? ማን ነው የሚቆጣጠረው? አቅም አለው ወይ? ራሱ መንግስት እያንዳንዷን ቤት አይኑ ላይ አድርጎ ይሄን አበላሽታል፣ ይሄን አድርጋል እያለ system ውስጥ አለ ነው ሲጀመር።
በዚህ አዲስ የደረጃ አሰጣጥ የዳግም ደረጃ ምዘና ሂደት ውስጥ የማያልፉ ሆቴሎች ከዚህ ቀደም የተሰጣቸው የኮከብ ደረጃ በሕጉ መሰረት የአገልግሎት ጊዜው ያበቃ በመሆኑ የኮከብ ደረጃው እንደሚሰረዝ በቱሪዝም ሚኒስቴር በኩል ተናግሯል። ከዚህ ቀደም ደረጃዎቹን የሰጠው ኢንተርናሽናል ስታር ኮሚቴ አሁን ላይ ቀድሞ ከነበሩት ተጨማሪ መለኪያዎችን ማውጣቱን የገለጹት የማህበሩ ፕሬዚዳንት እነዚህን መስፈርቶችም የሚያሟሉ ሆቴሎች ላይኖሩ ይችላሉ ብለዋል።
ከ international ኮሚቴው ጋር አብሮ የመናበብ ችግር አለ። International የ star ኮሚቴ ሁልጊዜ የሚያወጣቸው በየጊዜው አሁን ኮቪድ-19 በነበረ ጊዜ ያስቀመጣቸው የ star rating totally ይለያሉ። አሁን ደግሞ green investment ላይ ነው ያለው። ስለዚህ አምስት ኮከብ ሆቴል በአጠቃላይ ከ green investment ጋር አብሮ የተያያዘ እና በተለይ ደግሞ የሚጠቀማቸው shuttle service ኦች electric car ኦች መሆን አለባቸው። በተቻለ መጠን ጋዝ ወደ ውጭ የማይለቁ፣ carbon monoxide፣ carbon dioxide ወደ ውጭ ሊያስወጡ የማይችሉ የ engineering system መገጠም አለበት። በጣም በርካታ ያሻሻላቸው ነገሮች አሉ። እሱን apply እናድርገው ካልን፣ ከዓለም ጋር የሚሄድ ካልን፣ አንተ እንደነገርከን ቅድም ወይም እንደጠየቅን ትክክል የሚያሟላ ላይኖረን ይችላል አሁን ላይ።
ይህ አዲሱ የደረጃ አሰጣጥን በተመለከተ የተናገሩት ጌታሁን በዚህ ሂደት ውስጥ ከዚህ ቀደም የነበረው አካሄድ ዳግም የሚደገም ከሆነ የሀገርን ሀብት ማባከን ነው ባይ ናቸው። አክለውም ይህን የደረጃ አሰጣጥ በተመለከተ የሚሰሩት ባለሙያዎች ላይ ጥንቃቄ ሊደረግ እንደሚገባ ተናግረዋል።
ለ evaluation እዛ ቦታ ላይ ሄዶ አራት ኮከብ አምስት ኮከብን ልስጥ ቢል አሁንም በሀገር መጫወት ነው የሚሆነው። በሀገር ገንዘብ፣ በሀገር በጀት፣ በሀገር እንትን ላይ ማባከን ነው የሚሆነው እንጂ ለውጥ ያለው ስራ መስራት አሁን ይከብደዋል ብዬ አስባለሁ። እነዛ ባለሙያዎች ደግሞ በምን criteria ዎች ተመለመሉ፣ ከየት ነው የመጡት፣ የሆቴል experience ኣቸው ምን ይመስላል፣ ከዚህ በፊት ሆቴል ውስጥ አሳልፈው ያውቃሉ ወይ፣ ወይንስ ቀጥታ መንግስት መስሪያ ቤት ነው የገቡት፣ ከሆቴል ጋር ያላቸው affiliation፣ integration፣ ከሆቴል ማናጀሮች ጋር የነበራቸው communication ምን ይመስላል፣ ከዚህ በፊት የነበረው እንደው ሲያግዙስ ነበር ወይ፣ ይሄ ነገርን አሟሉ፣ ይሄ ነገር ይቀረዋል እያሉ ከዚህ በፊት advice ያደርጉ ነበር ወይስ ቢሮ ውስጥ ቁጭ ብለው 8 ሰዓት ብቻ እየሰሩ ወደ ቤታቸው የሚሄዱ ነበር ወይ የሚለው እሱ ሁሉ መታየት አለበት። እና በአጠቃላይ ስንመለከተው ይሄ ካልተሟላ ዝም ብለን እየዞርን star rate ሰርተፍኬት ለማደልና ሰጠን ለማለት ወይ ሰራን ለማለት ከሆነ ምንም ትርጉም የሌለው ይሆናል። እንደውም ጭራሽ በሀገር ሀብት ሁሉ ወደ መቀለዱ ነው እየሄድን ያለ ነው እና
ከዚህ ጋር በተያያዘ የቱሪዝም ሚኒስቴር ዳግም የሆቴል ደረጃ አሰጣጥ ሂደቱን እንደሚተገብር ይግለጽ እንጂ መቼ ይደረጋል የሚለውን ግን ይህ ዘገባ እስከሚጠናቀርበት ጊዜ ድረስ ይፋ አላደረገም። አሻም በዚህ ዘገባ ላይ ቱሪዝም ሚኒስቴርን ለማነጋገር ያደረገችው ጥረት ለጊዜው አልተሳካላትም። ምላሽ ባገኘችበት አፍታ ታስተናግዳለች።
ከውጭ ወዳገኘነው የምጣኔ ሀብትና ቢዝነስ ዘገባችን እንሻገራለን። ኬንያ ባለፉት 10 ዓመታት ከአፍሪካ ልማት ባንክ የገንዘብ ድጋፍ በማግኘት ከምስራቅና መካከለኛው አፍሪካ ቀጠና ቀዳሚ መሆኗ ተገለጸ። ከ2013 እስከ 2023 ባለው ጊዜ ውስጥ የአፍሪካ ልማት ባንክ ለኬንያ 3.71 ቢሊዮን ዶላር፣ ለታንዛኒያ 2.83 ቢሊዮን ዶላርና 1.81 ቢሊዮን ዶላሩን ደግሞ ለሩዋንዳ ማጽደቁን የፓን አፍሪካ አበዳሪው መረጃ ያመለክታል። እንደ ኢነርጂ፣ የመንገድ ግንባታና ውሃ ያሉ ዘርፎች ከአፍሪካ ልማት ባንክ ከሚገኘው በቢሊዮኖች የሚቆጠር ዶላር ትልቅ ተጠቃሚ ሆነዋል። ይህም የፓን አፍሪካን አበዳሪ የኬንያ ዋነኛ የልማት አጋር ያደርገዋል። ባንኩ በኬንያ ከከፈላቸው ትላልቅ ፕሮጀክቶች መካከል 300 ሜጋዋት ኃይል ያለው የቱርካና ሐይቅ የነፋስ ኃይል ፕሮጀክት እንዲሁም በአፍሪካ ትልቁ የነፋስ ኃይል ማመንጫ በመካሄድ ላይ ያለው የመጨረሻው የማይል ግንኙነት ኤሌክትሪክ ፕሮጀክትና የ16.7 ቢሊዮን የኬንያ ሽልንግ የተመደበለት የኬኖል ሳጋና መንገድ ይገኙበታል። የአፍሪካ ልማት ባንክ ለአፍሪካ ሀገራት በብቸኝነት አገልግሎት የሚሰጥ ሲሆን የአህጉሪቱ የባንክ አክሲዮን ድርሻ 60% ነው። ቀሪውን 40% ከአሜሪካ፣ ጃፓን፣ ህንድና ሌሎች በባለቤትነት ይዘውታል። አዲስ ለዕለቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበር።
ለስፖርት ዘገባዎቹ ምናሴ ሽጥላን አመሰገንን። ለዕለቱ ያዝናቸው ዜናዎች ከመጠናቀቃቸው በፊት ርዕሰ ጉዳዮቹን እናስታውሳችሁ። በጎፋ ዞን በደረሰ የመሬት ናዳ አደጋ ሕይወታቸው ያለፉ ሰዎች ቁጥር 260 መድረሱን የዞኑ ኃላፊዎች ለአሻም ተናገሩ። የኦሮሚያ ክልል ባለፉት 6 ሳምንታት ውስጥ ብቻ በወባ በሽታ 13 ሰዎች መሞታቸውን ለአሻም አረጋገጠ። በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የሚገኙ የጤና ባለሙያዎች ለፋኖ ኃይሎች ሕክምና ትሰጣላችሁ በሚል የትርፍ ሰዓት ክፍያ እንዳልተከፈላቸው ለአሻም ተናገሩ። ከመኖሪያ ቤት አጥር ግቢ ውጪ ቢያንስ እስከ 5 ሜትር ድረስ ያላጸዳ ግለሰብ 20 ሺህ ብር እንደሚቀጣ የከተማ አስተዳደሩ ደንብ ማስከበር ባለስልጣን አስታወቀ። እስራኤልና አጋሯ አሜሪካ ውድቅ ቢያደርጉትም የፍልስጤም ዋነኛ ተቀናቃኝ ድርጅቶች ሐማስና ፋታህ በቻይና አደራዳሪነት የብሔራዊ አንድነት ስምምነት ተፈራረሙ። ለዛሬ እረቡ ሐምሌ 17 ቀን 2016 ዓ.ም ለምሽት ያዝናቸው የአሻም ዜናዎቻችን ቀደም ሲል ወደ እናንተ የደረሱትን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። ቀሪ የአሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።